ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች፣ ዛሬም እንደተለመደው ስበትን ይዤላችሁ መጥቻለሁ። አብራችሁን ቆዩ። በባለፈው ክፍል እንደተመለከትነው መህዲና ዜነብ ክብሪትን ወደ ቤታቸው አምጥተው ለማሳደግ ተስማምተው ነበረ። በዚህም መሰረት ክብሪት እንደምትመጣ ስለታወቀ እነ ዜነብ ዝግጅት እያደረጉ ነው። በዚህ ወቅትም በር ተንኳኳ። ዜነብም እኔ ከፍተዋለሁ እኔ ከፍተዋለሁ ብላ በፍጥነት ወደ በሩ ተጠጋች። በሩን እንደከፈተችም ክብሪትን ተመለከተቻት። ዜነብ በጣም ደስተኛ ሆና ክብሪት የኔ ውድ ብላ ክብሪት ላይ ጥምጥም አለችባት። ዜነብ ክብሪትን እቅፍ አድርጋ በጣም ተደሰተች። ክብሪትም ዜነብን ከለቀቀቻት በኋላ ሁለቱም ፊታቸው በደስታ ብርት ይላል። ክብሪትን ይዛት የመጣችው ባለሙያም የክብሪትንና የዜነብን ደስታ ስትመለከት ወይኔ በፈጣሪ በጣም ነው ደስ የምትሉት፣ በጣም ነው ደስ የምትሉት አለቻቸው። የህግ ባለሙያዋ ቀጠለች። ለረዥም ጊዜ አንድ ሰፈር ኖራችኋል፣ የሁለታችሁ ፍቅርም በጣም ይለያል እያለች በምትነግርበት ወቅት መህዲ ከላይኛው ክፍል ወደነ ክብሪት እየወረደ ክብሪትን ተመለከታት። የህግ ባለሙያዋም ቀጠለች። የሁላችሁ እንግዲህ ልጃችሁን ይዤላችሁ መጥቻለሁ። ከትናንትና ጀምሮ ዜነብ ዜነብ ስትል ነው ያደረችው። ለእናንተ ያላትን ፍቅር ስመለከት ዛሬ በፍጥነት ይዣት ለመምጣት ተገደድኩኝ አለች። ክብሪትም የዚህን ጊዜ እንኳን ደህና መጣችሁ፣ ኑ ወደ ውስጥ ግቡ እያለች ወደ ውስጥ እንዲገቡ ጋበዘቻቸው። መህዲም ደረጃውን ጨርሶ መሬት ላይ ሲወርድ ክብሪት ተመልክተው አለቃዬ አለቃዬ እያለች ወደ እሱ ተጠጋች። መህዲም ስፍስፍ ብሎ ክብሪት ላይ ጥምጥም አለ። ይህንን የተመለከተችው የመህዲ ታላቅ እህትም በጣም በንዴት ትመለከታቸዋለች። በተቃራኒው የመህዲ እናት የመህዲንና የክብሪትን መዋደድ ስትመለከት ፊቷ በደስታ በራ። መህዲ ክብሪትን እቅፍ አድርጎ የተለያየ ቦታ ላይ እየሳማት ነው። እንኳን ደህና መጣሽ የኔ ውድ ልጅ፣ እንኳን ደህና መጣሽ ይላታል። ክብሪት መህዲን ለቀቅ አድርጋ ወደ ህግ ባለሙያዋ ከተጠጋች በኋላ የውልሽ ሰው ላስተዋውቅሽ፣ ይሄ ሰው መህዲ ይባላል። በእርግጠኛ ግን አባታችን ነው የምንለው። መህዲ አባቴ፣ ይችኛዋ ደግሞ እንደምትመለከቻት እናቴ ነች። ስሟ ደግሞ ዜነብ ነው። ዜነብ እናቴ። ነገር ግን ዜነብ እኔን ለመውለድ እድሜዋ ገና ነው። ነገር ግን ለእኔ አሁን እሷ እናቴ ነች እያለች ለህግ ባለሙያዋ ትነግራት ጀመር። ዜነብም ይህንን ስትሰማ ፊቷ በደስታ ተሞላ። ክብሪትም የዚህን ጊዜ ደስተኛ ሆነች። ክብሪት ቀጠል አድርጋም እውነቱን የተናገርኩት አይደለ ዜነብ እናቴ እያለች ጠየቀቻት። ዜነብም አዎ ትክክል ነሽ፣ እውነት ነው እውነት ነው አለች። ዜነብም ቀጠል አድርጋ መወለድ ቋንቋ ነው፣ ዋናው ነገር አንቺ እኛን እንደ እናትና አባቶችሽ ማየትሽ፣ እኛ ደግሞ አንቺን እንደ ልጃችን ማየታችን ነው እያለች ነገረቻት። ከዚህ በኋላ መህዲና ዜነብ የክብሪት ክፍል ይሄ ነው እያሉ ያሳዩት ጀመር። ክብሪትም በጣም አመሰግናለሁ በጣም አመሰግናለሁ ብላ ዜነብ ላይ ሄዳ ጥምጥም አለች። መህዲንም እቅፍ አደረገችው። እናትና አባቶቿን በአንድ ላይ እቅፍ አድርጋ የተጠማችውን የአባትና የእናት ፍቅር ማጠጣም ጀመረች። ከዚህ በኋላ የህግ ባለሙያዋ ሻይ እንድትጠጣ ከተጋበዘች በኋላ ሁሉንም ሰው መጠየቅ ጀመረች። ቆይ እንዴት ነው አኗኗራችሁ? ክብሪት ወደዚህ ቤት በመምጣቷ የሚደብረው ሰው ሳለ እያለች ትጠይቅ ጀመር። የመህዲት የዚህን ጊዜ ችግር ነው ያልሽው፣ የውልሽ ከዚህ በኋላ የምንኖር ይሆናል፣ እስካሁንም እየኖርን ነበር አለች። የህግ ባለሙያዋም አጀንዳዋ ላይ እየጻፈች ዜነብና መህዲን እናትና አባት አደረገቻቸው። የህግ ባለሙያዋ ቀጠለች። ቆይ እዚህ ቤት ማን ማን ነው የሚኖረው? ቋሚ ኗሪ ማለቴ ነው እያለች ጠየቀች። የመህዲ የእህቱ ልጅ ግን ይህንን ሁሉ የምትሰማው ቆማ ነበር። በዚህ መሃልም በር ይንኳኳል። በሩንም ለመክፈት ፈጠን ብላ ሄደች። በሩንም እንደከፈተችው የዜነብ ወላጅ አባት በሩ ላይ ቆሞ ነበር። የዜነብ አባትም መሆኑን ካረጋገጠች በኋላ አጎቴ ባይራን እንኳን ደህና መጣህ አለችው። ናግባ ብላም ጋበዘችው። ባይራንም ስክር ብሎ ስለነበረ እንኳን ደህና ቆየሽኝ የኔ ልዕልት እያለ በኮልታፋፉ ያናግራትና ወደ ውስጥ ይገባል።
ይሄንን የሰማችው የህግ ባለሙያዋ ወደ ባይራን እየተመለከተች የመህዲ የእህቱ ልጅም ይህ አጋጣሚ እንዲባክንባት በፍጹም አልፈለገችም። የጮኸችም አጎቴ ባይራን ዛሬም በድጋሚ መጠጥ ጠጥተህ ነው እያለች ትጠይቀው ጀመር። ልጅቷ ይህንን በምትናገርበት ጊዜ የዜነብ እናት ክው ብላ ትደነግጣለች። ባይራንም አልጠጣሁም እኮ የኔ ልጅ አልጠጣሁም ይላታል። የመህዲ ታላቅ እህትም ከተቀመጠችበት ብድግ ትላለች። የዜነብ እናት የዚህን ጊዜ ፈጠን ብላ ወደ ባለቤቷ ተጠግታ አሁን ና ወደ ውስጥ እንግባ፣ ወደ ውስጥ እንግባ እያለች ይዘው መሄድ ጀመረች። ባለቤቷም ግራ እየተጋባ ቆይ ለምንድን ነው ወደ ውስጥ ግባ የምትይኝ? ወደ ውስጥ ለምንድን ነው የሚገባው? እያለ እጁን አስለቅቆ ይጠይቃት ጀመር። ወደ ጠረጴዛውም እየተመለከተ ሁሉም ሰው እኮ እዚህ ጠረጴዛ ላይ ተሰብስቧል፣ አንድ ጠረጴዛ ላይ ልንሰባሰብ ነው እያለ ወሬውን ይቀጥላል። ባይራን ይቀጥላል። አንቺ ሴትዮ እጄ ልቀቂኝ እኮ ነው የምልሽ፣ ምን ነክቶሽ ነው? እጄ ልቀቂኝ ይላታል። ባይራን ይቀጥላል። ወደ ህግ ባለሙያዋ እየጠቆመ ቆይ አንቺ አሳዳጊዋ ነሽ አይደለ? አሳዳጊ ነሽ ብሎ ጠየቃት። ባይራን በሰካራም አፉ ይቀጥላል። አንድ ነገር ልነግራችሁ ፈልጋለሁ። አሁን ሁላችሁም ልታዳምጡኝ ይገባል። አንድ ነገር እናገራለሁ እያለ ያወራ ጀመር። የዚህን ጊዜ ባይራን ይችን ልጅ ማንም ሰው ሊወስዳት አይፈልግም፣ በፍጹም ማንም ሰው አይወስዳትም እያለ ሲናገር ሚስቱና መህዲ እየገፋፉ ወደ ክፍሉ ይዘውት ይሄዱ ጀመር። ባይራንም ልቀቁኝ ብያችኋለሁ፣ ልቀቁኝ ይላል። የህግ ባለሙያዋ ትጠይቅ ጀመር። ቆይ ይሄ ሰው ማን ነው ማን ነው እያለች ጠየቀች። ዜነብም እየተሸማቀቀች ይሄ ሰው የኔ አባት ነው ብላ ለህግ ባለሙያዋ ነገረቻት። የመህዲ እናት የዚህን ጊዜ መናገር ጀመረች። ወይዘሮ ሲና እንደሚታወቀው ከሆነ በሁላችን ቤት እንደዚህ አይነት ነገሮች ይፈጠራሉ አሉም። ይሄ ሰው ደግሞ እንደምትመለከችው የዜነብ አባት ነው። ሁለቱም ደግሞ ወንድ ልጃቸውን አጥተዋል። እኛም በምንችለው መጠን ሁሉ ወደዚህ ቀረብ አድርገን እየረዳናቸው ነው። የዚህን ጊዜ ጠበቃዋ የተናገርሽው ነገር ሁሉ እውነት ነው የመህዲ እናት፣ ነገር ግን ይሄ ነገር ትንሽ ከበድ ያለ ነው የሚመስለኝ አለ። መህዲም ሁሉም ነገር ለዚች ልጅ ሲባል ነው የሚደረገው። የመህዲ እናት ትቀጥላለች። ቅድም እንደነገርኩሽ አቶ ባይራንና ወይዘሮ ሳኪል ለጥቂት ጊዜ ብቻ ነው ከኛ ጋር የሚቆዩት። አሁንም ቢሆን ቤት እየፈለጉ ነው እና በቅርቡ ከዚህ ይሄዳሉ እያለች ትነግራት ጀመር። ዜነብም በሁኔታዎች ግራ እየተጋባች ትደናገጥ ጀመር። ክብሪትም ከነሱ መለያየቱን በጣም ስለፈራችው እባክሽን ይህን ነገር እንዳትጽፊው፣ አጎታችን ባይራን ይህን ጊዜ በተናገረው ነገር በጣም ተጸጽቶ እላይኛው ክፍል ቁጭ ብሎ እያለቀሰ ነው የሚሆነው ብላ ነገረቻት። ዜነብም ቀጠለች፣ የውልሽ ወይዘሮ ሲለም ክብሪት ማለት ለእኛ በጣም ወሳኝ ሰው ነች። በጣምም እንፈልጋታለን። እናም ከኛ እንድትለያይ በፍጹም አንፈልግም። ወይዘሮ ዘሊሃ እንደነገረችሽ የኔ እናትና አባቶቼ ቤት ሲያገኙ ከዚህ ቤት ይወጣሉ እና እኛን በፍጹም ሊያገኙን አይችሉም። አሁን የተመለከትሽውን ነገር ሁሉ እዚህ ደብተር ላይ ባታሰፍሪው በጣም ነው ደስ የሚለኝ ብላ ስትል አሳዳጊዋም የውልሽ ወይዘሮ ዜነብ ባንቺና በመህዲ በጣም ተማምኜባችኋለሁ። ይህንን ነገር ደግሞ መጻፍ ግድ ይለኛል። የተመለከትኩት ነገር በጣም መጥፎ ነገር ነው። ሁሉንም ነገር መርምረን ካጠናን በኋላ በቅርቡ እናሳውቃችኋለን ብላ አሁን ክብሪት መሄድ አለብን አለቻት። ክብሪትም አይኖቿ እምባዘሉ አለቀሰችም። ክብሪትም በፍጹም እኔ ከዚህ መሄድ አልፈልግም እባክሽን ተይ እያለች ለመነቻት። የህግ ባለሙያዋ ምንም ማድረግ አልችልም የኔ ልጅ፣ ህጉ የሚፈቅደውን ነገር ብቻ ነው ማድረግ የምንችለው፣ አሁን ግን መሄድ አለብን አለች። የዚህን ጊዜ ዜነብና መህዲ በጣም እየተጨነቁ ምንም ነገር አትከፊ የኔ ውድ፣ ሁሉም ነገር በቅርቡ ይስተካከላል። ከዛ ደግሞ አንቺ ወደኛ ጋር መተሽ በፍቅርና በሰላም አብረን እንኖራለን አሏት። መህዲም የኔ ልጅ ምንም አታስቢ፣ ሁሉም ነገር ይስተካከላል፣ በቅርቡ ይስተካከላል አለ። ክብሪትም መህዲን በስስት እየተመለከተችው፣ ክብሪትም እያለቀሰች አባቴ እባክህን በፍጹም እንዳትረሳኝ እንዳትረሳኝ አለችው። መህዲም ልቡ እየተንሰፈሰፈ በፍጹም አልረሳሽም፣ መቼም ቢሆን እኮ አባት ስለ ልጁ ረስቶ አያውቅም።
ክብሪት የኔ ልጅ ምንም አትጨነቂ እያለ በጉንጮቿ ፍስስ የሚሉ እንባዎቿን ጥርግ አረገላት። ደግሞ ይህንን እንዳትረሺ፣ በጣም ነው የምወድሽ፣ በጣም ነው የምወድሽ አላት። ይህንን ከተናገረ በኋላ መህዲ ወደ እሱ ካስጠጋት በኋላ ግንባሯ ላይ ሳማት። ወደ ራሱም አስጠግቶ እቅፍ አደረጋት። ክብሪትም እየተከፋች ካሳዳጊዋ ጋር ተከትላ መውጣት ትጀምራለች። መህዲም በሩን ዘጋው። በሌላ በኩል ቢናል እርጉዝ መሆኗን አረጋግጣ ከሆስፒታል ወደ ቤቷ ትመለሳለች። እቤቷም ገብታ እያለቀሰች ነው። ቢናልም በሩ መንኳኳቱን ስትሰማ እንባዎቿን እየጠራረገች ወደ በሩ ተራመደች። ቢናል በሩንም ስትከፍተው ዜነብን ተመለከተቻት። ብትደናገጥም ዜነብ ብላ ጠራቻት። ዜነብም እየተጨናነቀች እህቴ ቢናል በመስኮት እያየውሽ ነበረ፣ ሁሉም ነገር ሰላም ነው ብላ ጠየቀቻት። ቆይ ምንድን ነው የተፈጠረ ነገር አለም ብላ ጠየቀች ዜነብ። ዜነብ ትቀጥላለች። ምናልባት እኮ የማግዝሽ ነገር ካለ እንድናወራና እንዳግዝሽ ብዬ ነው እያለች ትነግራታለች። ቢናልም የዚህን ጊዜ ከዜነብ ጋር ማውራት ስላልፈለገች ዜነብ አሁን የመጣሽው እኔ ልወጣ ስል ነው። ዜነብም እባክሽን ቢናል ትንሽ ደቂቃ ፍቀጅልኝ እንዳወራሽ አለቻት። ቢናልም ሁኔታው ክብድ ስላላት መልካም በቃ አሁን ነይ ግቢ አለች። ዜነብም እንደተፈቀደላት ወደ ቢናል ቤት ገባች። እየገባችም ቢናል ውዴ ቡና እፈልጋለሁ አለቻት። ቢናልም እንግዳውስ እሰራልሻለሁ ጠብቂኝ አለች። ቢናልም ለዜነብ ቡና ለማዘጋጀት ወደ ኩሽና ሄደ። ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው ስበት ድራማ ይህንን ይመስል ነበር። ስበት ድራማን ለማግኘት ይህንን ቻናል subscribe ያድርጉ፣ የደወል ምልክቱን ይጫኑ። አመሰግናለሁ።